በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። የመልካም ትንሽ የለውም ካነበብኩት ላካፍላችሁ በሚል ዛሬም በአንድ ርዕስ መጥቻለሁ። ርዕሴ ቅበላ ይላል። ውድ የሀብታም ቲዩብ ተከታታይ ቤተሰቦቼ እንኳን ለታላቁ ለአብይ ጾም ለቅበላ በሰላም አደረሳችሁ አደረሰን። ቅበላ ምንድን ነው? ቅበላ ለምግብ ለመጠጥ ብቻ ነውን? ተንተን አድርጎ የሚያስረዳ ጽሑፍ ነውና በጥሞና ትከታተሉኝ ዘንድ በአክብሮት እጠይቃለሁ። ቅበላ የሚለው ቃል ቀበለ ከሚለው ከግዕዝ ግስ የተገኘ ሲሆን ትርጓሜው መቀበል ማለት ነው። ክርስቲያኖች ጾም ከመያዛቸው በፊት ባለው ቀን ጾሙን ለመቀበል የሚያደርጉት ዝግጅትን ያመለክታል። በእርግጥ እኛ ስጋውያን ከመሆናችን አንጻር በጾም ወቅት ረጅም ጊዜ ከአዛምድ ጥሉላት ተለይተን ስለምናሳልፍ በጾም መግቢያ አዝማድ ጥሉላት ለመመገብ መሻታችን ክፋት፣ ኃጢአት የለውም። ለነፍሳችን በቅዳሴ በቃለ እግዚአብሔር በሥጋ ወደሙ ስንቀበል ለሥጋችን ደግሞ በአዝማደ ጥሉላት እንቀበላለን። ልበ አምላክ ክቡር ዳዊት ነፍሴን ሰውነቴን በጾም አደከምኳት፣ ሥጋዬንም ቅቤ በማጣት ከሳ ብሎ እንደተናገረ መዝሙረ ዳዊት መዝሙር 108 ከቁጥር 24። ታላቁ ሐዋርያ ቅዱስ ጳውሎስ በሌላ ስፍራም ክርስቲያን ለቁመቱ ሥጋ ለመኖር መብላት ቢኖርበትም ሰዎችን እስኪያሰናክል እና እንቅፋት እስከመሆን እስኪደርስ ለመብል ለመጠጥ መጓዝ እንደማይገባን ሲያስተምር፣ እንግዲህ ለእናንተ ያለው መልካም ነገር አይሰደብ፣ የእግዚአብሔር መንግሥት ጽድቁንና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለም። እንዲሁም በቅበላ ጊዜ በዋናነት ልናስባቸው የሚገቡትን ነዳያንን ወገኖቻችንን ነው። እኛ ምናልባት ገንዘብ ተርፎን ውለታ የዋሉልንን በጎ ያደረጉልንን ወገኖቻችንን ልንጋብዝ መልካም የጾም ወቅት ብለን በጾም ዋዜማ በቅበላ ማታ ለማስደሰት እንሞክር ይሆናል። ቀን የጣላቸው ወራት የባሳቸው ወገኖቻችን ማን ያስባቸዋል? መልሱ አንድና አንድ ብቻ ነው። ሊያስባቸው የሚገባው ክርስቲያኖች ናቸው። ይህም ከእግዚአብሔር ዘንድ ምሕረትን የሚሰጥ በጎ ምግባር እንደሆነ ልብ ማለት ይገባል። ከዚህ ወጥተን ግን ነዳያንን ወገኖቻችንን ሳናስብ እና ያለ ልክ በመብላትና በመጠጣት ብቻ ጾሙን የምንቀበል ከሆነ ከክርስቲያናዊ መንገድ እየወጣን መሆኑን እና ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም ለሚለው አምላካዊ ወቀሳ ራሳችንን እያዘጋጀን መሆኑን ልብ ማለት ይገባናል። ቅዱስ ጳውሎስ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልብስ ልበሱ፣ እርስ በርሳችሁ ትዕግስትን አድርጉ። ምንም በባልንጀራው ላይ የሚነቅፈውን ነገር ካለ ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእንደዚህ ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅር ልበሱት። ቆላስያስ ምዕራፍ 3 ከቁጥር 12 እስከ 14። ማለቱም ይህን ሐሳባችንን ያጠናክርልናል። ስለሆነም ጾሙን በአዝማደ ጡልላት በመብል በመጠጥ ብቻ ሳይሆን በንስሐ ይቅር በመባባል ለነፍሳችን በማሰብ እንድንቀበለው አምላከ ቅዱሳን ፈጣሪያችን ኢየሱስ ክርስቶስ በቸርነቱ ይርዳን፣ አሜን ይላል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን። እንግዲህ ቅበላ ከምግብና ከመጠጥ ባለፈ ለእኛ የሚያስፈልገን ሌሎች የኔ ቢጤ የሆኑ ወገኖች እንደሚያስፈልጋቸው ማድረግ ያለብን ትናንትና ላበሉን ላጠጡን ውለታ መመላለስ ሳይሆን ሰጥተናቸው መመለስ ለማይችሉት ማብላትና ማጠጣት እንዳለብን የሚያስረዳ ጽሑፍ ነው። ይህን እንድናደርግ እግዚአብሔር ይርዳን። መልካም የቅበላ ጊዜ ይሁንልን። ጾሙን በሰላም ጀምረን በሰላም እንድንፈጽመው የቅዱሳን አምላክ ይርዳን። ሁላችንም በያለንበት በጸሎት እንተሳሰብ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን።